ሰላም ጤና ይስጥልኝ። ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተ ውድነህ ነኝ። ዛሬ ላሳያችሁ የፈለግኩት page layout ነው። How to draw out page layout in Microsoft Word document። እንግዲህ Microsoft Word document ጽፈን ስናዘጋጅ ለምሳሌ specially ወይም በዋናነት ፕሮጀክት እና research ስንሰራ page breaking ወይም sectioning፣ footer፣ header፣ page number የምንላቸው ያስፈልጉናል ማለት ነው። ስለዚህ እነዚህን ነገሮች እንዴት ነው የምንሰራቸው፣ እንዴት ነው የምናስገባቸው የሚለውን በዚህ ቪዲዮ አሳያችኋለሁ። ከቪዲዮ በተጨማሪ እናንተ ረጋ ብላችሁ practice ማድረግ ወይም መለማመድ እንዲያመቻችሁ ethioptech.com የሚለውን website ጎብኙት። ethioptech.com፣ ethioptech.com እዚህ ጋር አለላችሁ። ይህን search ስታደርጉ እንደዚህ ይመጣላችኋል። Computer screen የሚለው ላይ mouse ኡን hover ስታደርጉ ወይም ስታስጠጉት Microsoft Word የሚመጣለ የሚላለ እዚህ ጋር click ስታደርጉ ይሄ ይመጣላችኋል ማለት ነው። ይሄ ስለዚህ page layout in Microsoft Word document ይሄ ነው አሁን በዚህ ቪዲዮ ላይ የማሳያችሁ። ከዚህ በፊት ግን መጀመሪያ እነዚህን ካላያችኋቸው website ኡ ላይ ገብታችሁ ወይም ስለነዚህ የተሰሩ ቪዲዮዎች አሉ፣ እነሱን እዩዋቸው። ስለዚህ ቀጥታ ዛሬ የምንሄደው ወደ ዛሬው ርዕሳችን ነው። Page layouts in Microsoft Word ይሄ ማለት ነው። Page layouts in Microsoft Word። ስለዚህ አሁን already የተዘጋጀ document አለን። ያን የተዘጋጀን document እንዴት ነው layout ኡን ወይንም structure ኡን ወይም እይታውን የምንቀያይረው? Double column፣ single column፣ landscape፣ portrait orientation የምንላቸው አሉ። እነሱ እንዴት ነው የምንሰራቸው document ስናዘጋጅ የሚለውን ነው የምናየው ዛሬ። ከዛ በፊት like and subscribe ማድረጋችሁን እንዳትረሱ። ምክንያቱም ለእኔ ትልቅ ሞራል ነው subscribe እና like ስታደርጉ ከዚህ የበለጠ ሌላ የተለያዩ ቪዲዮዎችን እንድሰራ እና ለታዳሚ እንዳቀርብ እያበረታታችሁኝ ነው ማለት ነው subscribe ስታደርጉልኝ። ስለዚህ subscribe ማድረጋችሁን አትርሱ። ስለዚህ ቀጥታ ወደ ትምህርቱ ነው የማመራው ማለት ነው። ስለዚህ page layouts in Microsoft Word የመጀመሪያው margin from left and right፣ ከግራና ከቀኝ ማለት ነው። Margin እንዴት ነው የምናስተካክለው? ለምሳሌ ይሄ margin normal margin ነው፣ normal margin ነው። ስለዚህ layout ላይ ገብተን margin መቀየር ከፈለግን ለምሳሌ narrow ወይም wide margin ስናደርገው እንደዚህ margin ኑ እንደዚህ ይሆናል ማለት ነው። Normal ስናደርገው እንደዚህ ይሆናል። ስለዚህ በዚህ መልኩ margin ኑን ማስተካከል እንችላለን ማለት ነው፣ ወይም ጠርዙን። ሌላው orientation ነው፣ አቀማመጥ፣ የወረቀቱ አቀማመጥ አግድም፣ horizontal፣ vertical ወይም ቋሚ ማለት ነው። እዚህ ጋር orientation የሚለው ላይ ታገኙታላችሁ። አሁን default portrait ነው። እኔ landscape ሳረገው ይኸው landscape ሳረገው ይሄን ይመስላል ማለት ነው። አግድም ሲሆን እመልሰዋለሁ፣ ወደዛ እመልሰዋለሁ። ይሄ ሁሉም ታገኙት layout ላይ ስትገቡ ነው። Layout ላይ ስትገቡ ነው። ሌላው size ነው፣ የወረቀት መጠን A4 ወይም የደስታ ወረቀት A4 ነው የምንለው። Default size ጋር A4 ማለት ነው። A5 የሚባል አለ፣ A6 የሚባል አለ፣ letter የሚባል አለ። እሱን በዚህ መልክ መቀየር እንችላለን ማለት ነው። እዚህ ገብተን መቀየር እንችላለን። እዚህ ገብተን መቀየር እንችላለን። ሌላው columns፣ የጽሁፉ በሁለት column መከፋፈል እንችላለን። በሶስት column መከፋፈል እንችላለን። እዚህ ጋር columns የሚለው ገብተን ለምሳሌ two columns ስናደርገው ይኸው በሁለት column ሲሆን ይህን ይመስላል ማለት ነው። በሁለት column ሲሆን ይህን ይመስላል። በሶስት column ማድረግ እንችላለን። ከዛ በአንድ column ማድረግ እንችላለን። እንደዚህ አድርገን number of column in page ወይም በአንድ page ምን ያክል column እንደሚኖር መወሰን እንችላለን ማለት ነው በ page layout content ላይ። ሌላው እና ወሳኝ ዋናው ነገር page break ነው። እንግዲህ page break ስንል document ኣችን የኛ research document ወይም የኛ project document Roman number page አለው። Latin number 1፣ 1፣ 2፣ 3 የሚል page አለው ማለት ነው። Roman number page ወይም preliminary page የምንላቸው እነ table of content፣ abstract፣ acknowledgement የሚቀመጡበት፣ list of figure፣ list of table የሚቀመጡበት preliminary page ይባላል። በ Roman number ነው እሱን page የምንሰጠው። ሌላው main body ከ chapter 1 introduction ማለት ነው። ከዛ ጀምሮ እስከ መጨረሻው ያለው፣ እስከ conclusion፣ እስከ recommendation ወይም እስከ appendix ድረስ ያለው ነው። እሱ ደግሞ 1፣ 2፣ 3 እያለ ነው page የምንሰጠው። ይሄንን ለማድረግ ምን ማድረግ አለብን ማለት ነው? Page break የሚባል አለ። Page break እንግዲህ detail እንዴት እንደሚሰራ step by step እዚህ ተቀምጦላችኋል። ሂደት በሂደት ማለት ነው። እዚህ ተቀምጦላችኋል። በደንብ ረጋ ብላችሁ እያያችሁ step ኡን ወይም ሂደቱን እያያችሁ እናንተ ቁጭ ብላችሁ ቤታችሁ መለማመድ ትችላላችሁ። እኔ ግን በፍጥነት ቪዲዮውን እዚህ ጋር አሳያችኋለሁ ማለት ነው። ስለዚህ page break ስንሰራ ሶስት page break ይኖረናል። የመጀመሪያው page break ከ home page ላይ ነው፣ ከ cover page ኡ ላይ ማለት ነው። የሁለተኛው page break ከ preliminary page ማለት ነው። ስለዚህ ይሄኛውን እዚህ ጋር click እናደርጋለን፣ click እናደርጋለን። ስለዚህ የት ነው የምንመጣው? Break break፣ ከዛ next page፣ ይኸው next page ብለው ይመጣልኛል። አሁን አንድ section ፈጠረልኝ ማለት ነው። ይሄኛው border የመጣ ምንድን ነው? ከላይኛው break ስላረኩት ነው። በኋላ አጠፋዋለሁ። እሺ፣ ይሄኛውን enter ልበለው፣ enter ልበለው። አሁንም እዚህ ጋር ሌላ page break ልስራ፣ ሌላ page break ልስራ። Click next page። አሁንም ሌላ ሶስተኛ section ሰራው ማለት ነው። ስለዚህ ይሄኛውን border ላጥፈው። ይሄኛውን border ለማጥፋት እዚህ ጋር ገብቼ border ገብቼ ይሄን click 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 አድርጌ this section እዚህ okay፣ ይሄን አጥፎት። አሁንም ይሄን border ላጥፈው። እሺ፣ click እዚህም click click አደርጋለሁ እዚህ ጋር፣ then ምን አደርጋለሁ? This section okay፣ አጥፈው። አሁን ሁለት ሶስት section አለ። የመጀመሪያው section cover page ነው። ሁለተኛው section እዚህ ጋር preliminary page ምንለው section ነው። ስለዚህ ሶስተኛው section introduction ያለበት ከ introduction ጀምሮ እስከ መጨረሻው የወረቀታችን ገጽ ድረስ ያለው ሶስተኛው section ነው ማለት ነው። ስለዚህ አሁን page break ከሰራን በኋላ page number እንዴት ነው format ማድረግ የምንችለው? Page number አሁን format ስናደርግ እንግዲህ ምንድነው Roman number አለን፣ Latin number ከ1 2 3 የሚጀምር ቁጥር አለን ማለት ነው። ስለዚህ እዚህ ጋር ምን እመጣለሁ? እዚህ ጋር መጥቼ እዚህኛው ሁለተኛው ላይ መጥቼ double click አደረግና እዚህ ጋር ምን አደርጋለሁኝ? Page number then format page number ከዛ Roman እዚህ ጋር 0 ነው የሚለኝ፣ እዚህ ጋር I እለዋለሁ። ከ I እንዲነሳ ወይም ከመጀመሪያው Roman number እንዲነሳልኝ ማለት ነው። Okay አልኩት። ጥሩ። ስለዚህ አሁን ደግሞ እዚህኛው introduction ላይ ገብቼ እዚህ ጋር ምን አደርጋለሁ? Page format page number 1 2 3 ከአንድ ይነሳለሁ ማለት ነው። Okay። ስለዚህ አሁን ከዚህኛው introduction part ወይም main body of the document ከአንድ እንዲጀምርልኝ፣ እዚህ ጋር ደግሞ preliminary page ከ I እንዲጀምር Roman number I ወይም the first Roman number ማለት ነው፣ የመጀመሪያው Roman number እንዲጀምርልኝ እያደረኩት ነው። ይሄኛው የ first section by default 0 ነው የሚሆነው፣ በኋላ እናጠፋዋለን። ምንም አይነት header ም ሆነ footer ወይም page number cover page ላይ መቀመጥ የለበትም። ስለዚህ አሁን ቀጥታ ምንድን ነው የምናደርገው? Header እና footer ነው የምናስገባው። Header እና footer እናስገባለን። ስለዚህ መጀመሪያ footer ላስገባ። Footer እስቲ የቱን ልምረጥ? Footer okay፣ እስቲ ይሄኛውን ልምረጠው footer። እሺ፣ footer ይሄኛውን አስገባው። እንደምታዩት እዚህም ገብቷል page number 0 ብሎ። Preliminary page ደግሞ እዚህ ጋር ሁለተኛው section ላይ page number Roman number 1 ብሎ ገብቷል። እዚህኛው introduction ላይ number 1 Roman Latin number 1 ብሎ ገብቷል። ከዛ Latin number 2 እያለ ወደታች እናስቀጥለዋለን ማለት ነው። አሁን ይሄኛው ሌላ section ስለሆነ ነው page number ያላስገባልኝ። ስለዚህ እዚህ ጋር ምን አደርጋለሁ? Link to previous ስለውና footer አስገባበታለሁ መልሼ፣ ምንም ችግር የለውም። ያው ሁለት ብሎ ይቀጥልኛል ማለት ነው። ሌላ section ስለሆነ ነው። Link to previous ብዬ እዚህ ጋር ሁለት ይቀጥልልኛል። ሶስት፣ አራት እያለ ይቀጥላል። እሺ፣ አሁን ደግሞ header እናስገባ። አሁን ደግሞ header እናስገባ። Header ስናስገባ እዚህ click እናደርግና header እስኪ more header እስኪ ይችን ላስገባ። ለምሳሌ document title እዚህ ጋር ምንድን ላድርገው? Page layout Microsoft Word document title ኡን ይሄን ሰጠሁት። እዚህ ጋርም አለ፣ page layout Microsoft document አለ። እዚህ ጋር የለኝም። ስለዚህ ምን አደርገዋለሁ? Link to previous አደርገውና እዚህ ጋር header አስገባለሁኝ። ይቀጥልኛል ማለት ነው። እዚህ ጋር ቀጠለ። ስለዚህ ምንድነው አሁን የማደርገው? እዚህ ጋር header እና footer አለኝ። ስለዚህ እዚህ click አረግና ምንድነው የማደርገው? Different first page እለዋለሁ። Different first page click different first page ሳረገው header ኡም footer ኡም ከዚህኛው section ላይ ይጠፋልኛል። ሌላው ላይ ግን እንዳለ footer ኡም header ኡም እንደተቀመጠ አለ ማለት ነው። ስለዚህ አሁን ከጨረስኩ በኋላ ምንድነው የማደርገው? እዚህ ጋር body ው ላይ መጥቼ ዝም ብዬ የተለያየ አንድ ቦታ ላይ መጥቼ ዝም ብዬ double click አደርገዋለሁ። ይኸው click አደረኩት። አሁን document ኡን ማስተካከል እችላለሁ። Header ኡን እዚህ ጋር ማስተካከል እችላለሁ። ለምሳሌ እዚህ ጋር header ኡን bold ማድረግ ብችል ብፈልግ bold ማድረግ እችላለሁ። Size መጨመር ብፈልግ size እጨምራለሁ። እንደፈለገ እንትን ማድረግ እችላለሁ ማለት ነው። እዚህ ጋር ለምሳሌ ይሄኛውን small letter ማድረግ ከፈለግኩኝ lower case አደርገዋለሁ። እዚህ ጋር ይሄኛውን bold ማድረግ ከፈለግኩ እዚህ ጋር bold አደርገዋለሁ። በቃ እያደረኩኝ እናደርጋለሁ ማለት ነው። እንደፈለገኝ መቀየር እችላለሁ ማለት ነው። ስለዚህ በዚህ መልክ header፣ footer፣ page number፣ section ወይም page break መስራት እንችላለን ማለት ነው። ስለዚህ የዛሬው ቪዲዮ tutorial ይሄን ይመስል ነበረ። ይሄን እዚጋ website ኡ ላይ ገብታችሁ ethioptech.com ብላችሁ computer skill ከዛ Microsoft Word ገብታችሁ ታገኙታላችሁ። ይህንን page layout Microsoft Word document የሚለውን። Please don't forget subscribe and like፣ ምክንያቱም እኔን support ያደርገኛል ወይም ሞራል ይሰጠኛል። Subscribe ባገኘው ቁጥር፣ like ባገኘው ቁጥር ብዙ document ኦችን እየሰራው፣ ብዙ ቪዲዮዎችን እየሰራው ይሄዳለሁ ማለት ነው ለሚከታተሉኝ ሰዎች። ከዚህም ሌላ የተለያየ ተጨማሪ የሆኑ ዲጂታል ቴክኖሎጂ የሆኑ ቪዲዮዎችን እየሰራው እሄዳለሁ ማለት ነው። ስለዚህ ድጋፋችሁ እንዳይለየኝ ነው የምለው። የዛሬውን በዚህ ጨርሰናል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ቸር እንሰንብት።